የንብረት ማስመለስ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መቅረብ በዜጎች የተለያዩ ጥያቄዎች እንዲነሱ ምክንያት ያደረገ ነው። ረቂቅ አዋጁ ምንጩ ያልታወቀ ሀብት ወደ ኋላ 10 ዓመት ተመልሶ ተጠያቂ የሚያደርግ መሆኑ ደግሞ ብዥታን የፈጠረ ጉዳይ ነበር። የፍትህ ሚኒስትር ዶክተር ጊዲዮን ጢሞቴዎስ ከአንድ ዓመት በላይ ጥናት የተደረገበትና የሌሎች ሀገራት ልምድ ከኢትዮጵያ ነባራዊ ሁኔታ ጋር የተቃኘበት ነው ያሉትን የንብረት ማስመለስ ረቂቅ አዋጅ ላይ ማብራሪያ ሰጥተዋል። ሚኒስትሩ ረቂቅ አዋጁ ጤናማ፣ ፍትሐዊና በሕግ ስርዓት የሚተዳደር ኢኮኖሚ እንዲኖር ማስቻልን ያለመ እንጂ ዜጎች ለፍተው ያካበቱትን ንብረት ለማስመለስ የተዘጋጀ አለመሆኑን አስረድተዋል። ረቂቅ አዋጁ አራት ዋና ዋና ዓላማዎች አሉት ሲሉም እንዲህ አብራርተዋል።
የመጀመሪያውና አንደኛው ወይም ቀዳሚው ዓላማ ኢኮኖሚያዊ ወንጀሎች እየተበራከቱ መሆኑ፣ ገንዘብ ለማግኘት የሆነ አይነት ኢኮኖሚያዊ ጥቅም ወይም ትርፍ ለማግኘት ብለው የሚፈጽሟቸው ወንጀሎች ከጊዜ ወደ ጊዜ እየተበራከቱ እየተራቀቁና ይበልጥ ውስብስብ እየሆኑ መሄዳቸው። ሁለተኛው ዓላማ ደግሞ ሀብት ማስመለስን ወይም asset recovery የሚባለውን አካሄድ በተመለከተ ይህንን መርህ እውን ለማድረግ በተለያዩ አዋጆች ላይ ተበታትነው የተቀመጡ የሕግ ድንጋጌዎች አሉ። እነዚህ ድንጋጌዎች የተበታተኑ መሆናቸው አንደኛ ለአፈጻጸም አስቸጋሪ ያደርጋቸዋል። ሁለተኛ ከአንዱ አዋጅ ወደ አንዱ አዋጅ በምንሄድበት ጊዜ አፈጻጸማቸውም ወጥ አይደለም። ሌላው ሶስተኛ መነሻ ሁሉን አቀፍ የሆነ የተሟላ ምንጩ ያልታወቀ ሀብትን የተመለከተ የሕግ ማዕቀፍ እንዲኖረን ማድረግ ነው። አራተኛው ዓላማ ደግሞ ታሳቢ መደረግ ያለበት ዓለም አቀፍ ግዴታዎቻችንን ለመወጣትና ዓለም አቀፍ መስፈርቶችን ለማሟላት የሚያስችል የሕግ ማዕቀፍ እንዲኖረን ማድረግ ነው።
ረቂቁ ወደ ኋላ 10 ዓመት ተመልሶ ተጠያቂ የሚያደርግ መሆኑ ሕገ መንግስቱን የሚጣረስ አይደለም ወይ ተብለው ከመገናኛ ብዙኃን ባለሙያዎች ለተነሳላቸው ጥያቄ ሚኒስትሩ ይህንም ብለዋል።
አንቀጽ 22 የሕገ መንግስቱ ርዕሱ የሚለው የወንጀል ሕግ ወደኋላ ተመልሶ የማይሰራ ስለመሆኑ ይላል። ንዑስ አንቀጽ 1 ማንኛውም ሰው የወንጀል ክስ ሲቀርብበት ይላል። አሁን በረቂቁ ክፍል 2 መሰረት ምንጩ ያልታወቀ ንብረት አለው የተባለ ሰው ላይ የሚቀርበው ክስ የወንጀል ክስ አይደለም፣ የፍትሐ ብሔር ክስ ነው።
ሌላው ባለፉት ዓመታት በርካታ ኢትዮጵያውያን በውጭ ሀገር ሰርተው በተለያየ መንገድ ገንዘብ አስገብተው ሀብት አፍርተዋልና እነሱስ እንዴት ነው ረቂቅ አዋጁ የሚያስተናግደው የሚለው ለሚኒስትሩ የቀረበ ሌላኛው ጥያቄ ነው።
ምክንያታዊ የወንጀል ጥርጣሬ ሲኖር፣ ስለዚህ እንዲሁ ዝም ብሎ ምንጩ ያልታወቀ ሀብት ስላለው ብቻ ሳይሆን ምንጩ ያልታወቀ ሀብት ይዟል የተባለው ሰው ጋር ምክንያታዊ የወንጀል ጥርጣሬ አለን ወይ የሚለው እንደ ቅድመ ሁኔታ ተቀምጧል። ስለዚህ የሆነ አይነት qualification የሆነ አይነት ቅድመ ሁኔታ ተቀምጧል። ስለዚህ ካሉት በተለያዩ ሀገራት ከሚሰሩባቸው ሞዴሎች ጠበብ ያለውን ሞዴል ነው የመረጥነው። የፍትሐ ብሔሩን አካሄድ ነው የመረጥነው።
ረቂቁ ገንዘብ ከሀገር ውጭ ኢመደበኛ በሆነ መልኩ ልከው ሀብት ያፈሩ ሰዎችን ወደ ኋላ ተመልሶ ተጠያቂ የሚያደርግ ሳይሆን ከሕዝብ ዘርፎና ሰርቆ ያካበተን እንጂ ያሉት ዶክተር ጊዲዮን፣ ነገር ግን ከሕዝብ ዘርፎና ሰርቆ ከውጭ ገንዘብ እንዳገኘ የሚያስመስል ወንጀለኛ ከተጠያቂነት አያመልጥም ብለዋል።
ሰርቆም ዘርፎም ትልቅ ሕንፃ ይገነባና በተለያየ መንገድ ሀብት ያፈራና ሲጠየቅ አይ አክስቴ ልካልኝ ነው፣ ከውጭ ዘመዴ ልኮልኝ ነው ብሎ ማምለጫ ቀዳዳ እንዳያደርገው እንፈልጋለን። በሆነ አይነት ወንጀል ጠርጥረነዋል። በሆነ አይነት ወንጀል ተጠርጥሮ ሀብቱን በዛ ነው ያፈራው የሚል ምክንያታዊ ጥርጣሬ አለ። ሀብቱን ከየት አመጣኸው ሲባል ከውጭ ያለ ዘመድ ልኮልኝ ነው እና ኢመደበኛ በሆነ መንገድ ነው የተላከልኝ ብሎ ቺን ማምለጫ ቀዳዳ እንዳያደርግ፣ እዚሁ ያለው ሌባ እንደዚህ እንዳያደርግ ማምለጫ ቀዳዳ እንዳይኖር ማድረግ እንፈልጋለን።
ረቂቅ አዋጁ 8 ክፍሎችና 57 አንቀጾች ያሉት ሲሆን ምንጭ ያልታወቀ ንብረት ማስመለስ፣ ማገድና መያዝን በዝርዝር የሚዳስስ ሲሆን ረቂቅ አዋጁ ገና ለሕዝብ ተወካዮች ምክር ቤት የቀረበ በመሆኑ እንደ አስፈላጊነቱ ማሻሻያ ሊደረግበት ይችላል ተብሏል።